የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ በየሳምንቱ በዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ ሳምንታዊው የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። በዚህ የመጀመሪያው ዓመት ሩብ እየተነጋገርን ያልነው ዋናው አርዕስት የእግዚአብሔር ፍቅርና ፍትህ የሚል ነው። እንግዲህ ዛሬ የሰባተኛ ውይይታችን ነው። ባለፉት 6 ሳምንታት እየተነጋገርን የነበረው ደስ ማሰኘት ማለት ምን ማለት ነው የሚለውን፣ እግዚአብሔርን መፍራት፣ የእግዚአብሔር አፍቃሪና ርኅሩህነት ምን ማለት እንደሆነ፣ እነዚህ ነገሮች ሁሉ እየተነጋገርን አልፈን ነበር። ዛሬ ግን ከበድ ወዳለው ጥያቄ እየመጣን ነው። የዛሬ ንዑስ አርዕስታችን የክፋት መከሰትና መዘዙ የሚል ነው እና በእንግሊዝኛው the problem of evil ይላል፣ የክፋት ችግሩ የሚለው። ይሄ evil ወይም ክፋት የሚለው ነገር ከየት መጣ? በዓለማችን ውስጥ እንዴት ነው እየተገለጸ ያለው? በክርስቲያኖች ብቻ፣ በዓለም ሰዎች እግዚአብሔርን በማያውቁ ብቻ ሳይሆን እግዚአብሔርን በምናውቀው ሰዎች መካከል በጭንቅላታችን ውስጥ የሚመጡ ብዙ ጥያቄዎች አሉ። ለምን ይህን ያህል? እስከ መቼ? ለምንድን ነው ይሄ የሚሆነው? እግዚአብሔርስ ለምንድን ነው ዝም የሚለው? እነዚህ ጥያቄዎች በብዛት የሚነሱ ጥያቄዎች ናቸው። በአሁን ዘመን ሳይሆን በጥንትም የሚነሱ ጥያቄዎች ናቸው። እና እነዚህን ጥያቄዎች እንዴት ነው መመለስ የምንችለው? መጽሐፍ ቅዱስ ስለዚህ ምን ይላል የሚለውን ዛሬ ልንነጋገር በፊታችሁ ቀርበናል። እኛ ግን በዚህ በአጭር ሰዓት ውስጥ ሁሉንም ነገር እንሸፍናለን ማለት ሳይሆን ዋና ዋና ነጥቦችን አንስተን ተነጋግረን መጽሐፍ ቅዱስ ምንድን ነው የሚለው፣ እንዴትስ ነው መመልከት፣ ይሄን የክፋት ነገር በምን አይን ነው መመልከት ያለብን የሚለውን ለመነጋገር በፊታችሁ ቀርበናል። በዛሬ ውይይታችን ከኔ ጋር ሆነው ይህንን አርዕስት የሚወያዩት እህታችን የመንዝወርቅ ወልደ ዮሐንስ እና ዶክተር ተስፋዬ ታደሰ ናቸው። እንግዲህ ሁለቱንም ወደዚህ ውይይት እንኳን ደህና መጣችሁ ስላቸው እጅግ አድርጎ ደስ ይለኛል። እንግዲህ ጊዜ ሳንወስድ ቀጥታ ወደ ውይይት እንገባለን። ውይይታችንን ከመጀመራችን በፊት ግን ይህንን ከበድ ያለ አርዕስት ስንነጋገር መንፈስ ቅዱስ በመካከላችን ሆኖ የምንናገረውን በአፋችን ውስጥ በምላሳችን ላይ እንዲያስቀምጥ እሱ እንዲመራን በጸሎት እንከፍታለን። ጊዜውን ለወንድማችን ዶክተር ተስፋዬ ታደሰ ሰጥና በጸሎት እሱ ይመራናል። ጊዜውን ላንተ ሰጠው ዶክተር ተስፋዬ።
እሺ፣ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ቃልህን ለማጥናት ለመመርመር እድልን ስለሰጠህን፣ በምናጠናበት ሰዓት ላይ ደግሞ መንፈስ ቅዱስ ሆይ ቃልህን እንድትገልጥልን ጊዜውንና ሰዓቱን አሳልፈን ላንተ ሰጠን። በነገር ሁሉ ከኛ ጋር አሁን፣ በጌታ በኢየሱስ ስም አሜን።
አሜን አሜን። በጣም አመሰግናለሁኝ። እንግዲህ ውይይታችንን እንጀምራለን። ይህ ውይይታችን መጀመሪያው ለእህቴ ለመንዝወርቅ የምሰጠው ጥያቄ ይሆናል። በመጽሐፍ ቅዱስ ውስጥ ይሄ ጥያቄ አለ። በዓለም ላይ ክፋት አለ፣ ስቃይ አለ፣ እግዚአብሔር ግን ዝም ብሏል። ጥያቄው እስከ መቼ? ይህ ጥያቄ በአሁን ጊዜም ብቻ ሳይሆን በአሁን ዘመን ያሉት እግዚአብሔርን ላለማመን ምክንያት የሚሆናቸው ጥያቄ ይሄ ነው። እግዚአብሔር ቢኖር ኖሮ እንደዚህ አይሆንም ብለው ይናገራሉ። ግን ጥያቄው እስከ መቼ ነው የሚቀጥለው? እስከ መቼ ነው ህፃናት በሆስፒታል የሚታመሙት? እስከ መቼ ነው ይህ ስቃይ፣ ሰው ረሃብ የሚጠማው የሚታረዘው? እና ይሄ ጥያቄ በፊትም ተጠይቋል። ዳዊትም ጠይቆታል፣ ዕንባቆም ጠይቆታል፣ ኤርሚያስም ጠይቆታል። እና even በራእይ ላይ ይሄ ጥያቄ አለ፣ እስከ መቼ? እና ይህንን ጥያቄ እንዴት ነው የምንመለከተው? መጽሐፍ ቅዱስ ስለዚህ ጥያቄ ምን ይነግረናል የሚለውን ጠቅለል ያለ ሀሳብ ብታቀርቢልን ብዬ ጠይቅሻለሁ የሚ።
እሺ፣ አመሰግናለሁኝ። እስከ መቼ ጌታ ሆይ? እንግዲህ መጽሐፍ ቅዱሳችን በዘፍጥረት መጀመሪያ ላይ ስናይ የመጀመሪያ የኃጢአትን አዳምና ሔዋን ካለመታዘዛቸው የተነሳ የመጣውን የኃጢአትን ውጤት በዚህ ምድር ላይ ዋይን እና ችግርን እንዳመጣ እናያለን።
እንዲሁ ደግሞ የዚህ የትምህርት የክፋት መከሰትና መዘዙ የሚለው ምንድን ነው? የመታሰቢያ ጥቅሱ ምንድን ነው የሚለው? እንባዎችን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል ራእይ 21:4። ከመጽሐፍ ቅዱሳችን የመጨረሻው መጽሐፍ ላይ ደግሞ ይሄንን የሚያስደስት ምንም እንኳን ዋይና ቢመጣም በኃጢአት ግን ይሄ ነገር መጨረሻ እንዳለ እንባዎች ሁሉ ከዓይኖቻችን ይታበሳል፣ ሞትም ከእንግዲህ ወዲህ እንደማይሆን፣ ሐዘንም ቢሆን ወይም ጩኸት። ይሄ በጣም ደስ የሚል ታላቅ ተስፋ ያለው ጥቅስ ነው። እስከ መቼ ለሚለው ራሱ ትልቅ መልስ ሊሆን የሚችል ነው ብዬ አስባለሁኝ። አንዱ የኃጢአት ምንጭ የሆነው ምንድን ነው? በመጽሐፍ ቅዱሳችን እንደሚለው በአንደኛ ዮሐንስ 3:4 ላይ ኃጢአት ሕግን መተላለፍ ነው ይላል። ሁለተኛው ሌላው ኃጢአት መግለጫ እያወቅን መልካም የሆነውን ተግባራዊ ማድረግ ሲገባን አለማድረግ ኃጢአት እንደሆነ ይነግረናል። ሌላው ደግሞ የሚጠራጠር ቢበላ ግን በእምነት ሳይሆን ተንኩሏል፣ በእምነት ያልሆነ ሁሉ ኃጢአት ነው ይላል። ወደ እግዚአብሔር የሚያቀርበን ነገር ቢኖር እምነት ነው። እምነት ከሌለን ደግሞ አመፀኞች ነን ማለት ነው። በአመፅ የተሞላን ነው ማለት ነው። እና ያ አመፅ ወደ ኃጢአት ለኃጢአት የተጋለጠ እንሆናለን። ይሄ እስከ መቼ ነው የሚሆነው የሚለውን ጥያቄ በመጽሐፍ ቅዱሳችን ብዙዎች የጠየቁት ጥያቄ እንደሆነ የዚህ ሰንበት ትምህርት ላይ ያነሳል። አንደኛው ምን ይላል በኢዮብ ላይ? ነገር ግን በጎነትን በተጣባበኩኝ ጊዜ ክፉ ነገር መጣብኝ፣ ብርሃንንም በትዕግስት ጠበቅኩ፣ ጨለማም መጣ። ኤርምያስም ደግሞ አቤቱ ከአንተ ጋር በተሟገትኩኝ ጊዜ አንተ ጻድቅ ነህ፣ ነገር ግን ከአንተ ጋር ስለ ፍርድ ልናገር ይላል። በተለያዩ የመጽሐፍ ቅዱሳችን ታሪክ ውስጥ ሙሉ ስናይ ዕንባቆምንም ስናይ ለምን ኃጢአተኛ ይህ ሁሉ ስቃይ ያልፋል ይላል። ኢዮብንም ስናይ ለምንድን ነው ለጻድቅ ይህን ያህል ችግር የሚሆንበት ብሎ ይላል። እና ይሄ ክፋት እነዚህም ጥቅሶች ዛሬ የኛ ጥያቄ የሆኑ ብዙ ጥያቄዎችን ያሳያል። እንግዲህ እግዚአብሔር የፍቅር አምላክ ነው ብለን የምንለው አምላክ ብዙዎች የፍቅር አምላክ መሆኑን እያዩ ወደ እግዚአብሔር እየመጡ ነው ብለን ስንጠይቅ ያንን አናይም። በተለይ የማያምኑ በእግዚአብሔር እምነት የሌላቸው የሚያዩት ምንድን ነው? የክፋትን ውጤት ነው። እግዚአብሔር የፍቅር አምላክ ከሆነ፣ እግዚአብሔር ኃያል ከሆነ ለምንድን ነው ይሄ የሚሆነው? ያለማመናቸው ምክንያት ይሄ ነው። የሚያዩት ውጤቱን ነው፣ የሚያዩት ክፋቱን ነው። የማየታችን የማወቅ እንትናችን የተወሰነም ስለሆነ ለእነሱም የሚታየው ያን ነው። ግን ክፉዎች የሚበለጽጉ፣ ክፉዎች የሚሰሩ፣ በክፋታቸው የሚመስሉት ለምንድን ነው? ጻድቃን ሲበዛ የሚሰቃዩት ለምንድን ነው? ክፋት ሲፈጸም እግዚአብሔር የት ነው ያለው? አንዳንድ እግዚአብሔር ከኛ የራቀ እንዲሁም የተሰወረ የሚመስለው ለምንድን ነው ይላል የዚህ የሰንበት ትምህርታችን። ስለ እነዚህ ጥያቄዎችና ስለ ክፋት መዘዝ ምንም ብንናገር ክፋትን አለማቃለላችን እርግጠኛ መሆን አለብን። በዓለም ላይ ያለው የክፋት አይነት ወይም መጠን በማቃለል ችግሩ ለመፍታት መሞከር የለብንም። ክፋት በጣም መጥፎ ነው። እግዚአብሔር ከኛ ይልቅ ይጠላዋል። ስለዚህ በዓለም ላይ ካለው ብዙ ክፋትና ኢፍትሐዊነት የተነሳ በቃሉ እስከሚገኘው እስከ መቼ ጌታ ሆይ ከሚለው ጩኸት ጋር ልንቀላቀል እንችላለን። እና በ27:46 ክርስቶስም ይሄ ነገር እንዴት በሱ ህይወትም እንደ ሰው የሆነ ያለ ኃጢአት የሆነ ይህ የክፋት ምንጭ የሆነው ለሱ በመስቀል ላይ ኢየሱስ አምላኬ አምላኬ ለምን ተውከኝ በማለት ይጠይቃል። የዚህ የክፋት ኃጢአት የሆነውን ዋጋ በክርስቶስም ላይ እናየዋለን። እግዚአብሔርም ለእሱ ዝም ያለው ለጠየቀው ጥያቄ መልስ ሳይሰጠው እናያለን። እና አንድ ፓስተር ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ማንነት ከሰበከና ከጨረሰ በኋላ አንዲት ሴት ወደዚህ ፓስተር ጠጋ ብላ ምን አለችው? ይሄ እንደዚህ የተናገርክለት እግዚአብሔር የኔ ልጅ ሲሞት የት ነበረ ብላ ጠየቀችው። እሱም ትንሽ አሰብ አደረገና ዛሬ የዚህ የሰንበት ትምህርታችን picture ኡ የሚያሳየው ይሄንን ነው። ያንቺ ልጅ ሲሞትማ ክርስቶስ በመስቀል ላይ ነበረ፣ በመስቀል ስቃይ ላይ ነበረ ብሎ አላት። የኃጢአት ምንጭ ወይም እግዚአብሔር ነፃነት የሰጠን ነው። በሁሉ ነገር ምርጫ የሰጠን ነው። እግዚአብሔር በረከትንና መርገምን አስቀምጦልናል። እግዚአብሔር በአንድያ ልጁ ያመነ የተቀበለ ይድናል። የነፃነት አምላክ የሰጠን ነው። ይህ ነፃነት ለፈጠረው መልአክ የሰጠው ነፃነት ነው። ከዛም የተነሳ ከሚቀርበው መልአኩ ከሆነው ይህ ኃጢአት እንዴት እንደነሳ ሚስጥር የሆነብን፣ ኃጢአት መዘዝ የሆነብን፣ እግዚአብሔር ፊት አመፅን ያስነሳ፣ ያው ይህ አመፅ የሀሳብ አመፅ የሆነ እግዚአብሔር ፍትሃዊ አምላክ እንዳልሆነ፣ እግዚአብሔር የፍቅር ፍቅሩ እና ሕጉ መታዘዝ እንደማይቻል በሚል ሀሳብ የተነሳ አመፅ ለዚህ ሁሉ እኛ የተጋረድን እንደሆነ፣ ለምን መጽሐፍ ቅዱስ የሚያስቀምጠን ምንድን ነው? እንደ አንበሳ እያጓራ በዙሪያችሁ ይዞራል። እንደገና ደግሞ በራእይ ላይ ወደ እናንተ ወርዷል። እኛ በዚህ በኃይለኛ አመፅ ውስጥ ነን ያለ ነው። ግን በዚህ ውስጥ ሁሉ ግን እግዚአብሔርን ልንታመነው የሚሆነው ነገር በሙሉ አሁን መልስ ባናገኝለትም ግን እግዚአብሔር ግን በሕይወታችን ሳያውቀው የሚሆን ነገር እንደሌለ ደግሞ እስከ መቼ ብለን የምንለው ነገርም ደግሞ ወደ ፍጻሜ እንደምንመጣ በትዕግስት የእኛን መዳን እየጠበቀ እንደሆነ አምላካችን ይሄንን በዚህ ውስጥ ነው የሚገልጽ። አምላካችን ይሄንን ነው የሚያስተምረን ወይ የሚገልጽልን።
እሺ፣ የሚዬ በጣም እናመሰግናለን ስለሰጠሽን ማብራሪያ። ግን ትንሽ ትንሽ ሰፋ ላድርገው ይሄንን ውይይት። ዶክተር ተስፋዬም ይሄን ነገር ሀሳብ ካለ በዚህ ላይ ጨርስና ጨምርና ወደሚቀጥለው እንሄዳለን። እንግዲህ ይሄ እስከ መቼ የሚለው ነገር ከሌላው ቀርቶ ሰው ቀርቶ እንኳን ክርስቶስ እንኳን ጠይቆታል በመስቀል ላይ፣ ለምን ተውከኝ የሚለው አጠያየቅ እኛም የምንጠይቀው ክርስቶስ ለምን ተውከኝ ብሎ በማቴዎስ 27 ላይ የጠየቀው ጥያቄ አለ። ግን እንደዚህ በመጽሐፍ ቅዱስ ውስጥ እንደዚህ የጠየቁት ሰዎች መልሳቸውን አግኝተዋል። ምክንያቱም ታሪኩን ስለምናነብ ማለት ነው። ምንድን ነው መልስ የምናገኘው ከምናነበው ከመጽሐፍ ታሪክ ሰዎች ላይ? እንደዚህ ዳዊትም የጠየቀው ጥያቄ አለ፣ መልስ ተጠይቆለታል። ወደፊትም እናያለን። በኢዮብም እንደዚህ ተጠይቆ ነበር፣ መልስ የመጨረሻ መልሳቸው ምን ነበር? ለምሳሌ ክርስቶስ ሲሞት ሞተ። እግዚአብሔር ወዲያው መጥቶ አላዳነው። ግን ምንድን ነበር ወደፊት ያየው? ምንድን ነበር የተመለከቱት? እኛስ ምንድን ነው ከዚህ የምንማረው የሚለውንም አብረን ብንመለከተው የሚነክተዋለች ትንሽ ሰፋ ለማድረግ ስለፈለግኩ ነው። ዶክተር ተስፋዬ እድሉንና ከዛ የምትጨምረው ካለ እሰጣታለሁ።
መልካም፣ እውነት ነው። በዘመናት ሁሉ የእግዚአብሔር ሰዎች በሕይወታቸው የሚያልፈውን ብዙ ውጣ ውረድ በማየት እግዚአብሔር ሆይ ይሄ ለምንድን ነው የሆነው?
ብለው ጥያቄን አቅርበዋል። አንዳንድ ጊዜ እግዚአብሔር ለጠየቁት ጥያቄ ወዲያውኑ መልስ ሳይሰጣቸው ሲቀር እናያለን በሕይወታቸው። የእግዚአብሔርንም አሰራር ለማወቅ አይቻል ይሆናል። እግዚአብሔር አንዳንዴ በነገሮች ዝም ያለ ይመስላል። ዛሬም በሕይወታችን ልክ እንደዚሁ ብዙ በጥያቄዎች ልንሞላ እንችላለን። እግዚአብሔር ሆይ በሕይወቴ ይሄ እና ያ ነገር ሲሆን አንተ የት ነህ? ይኸው ኃጢአተኞች እንደዚህ ሲለመልሙ፣ እኛ ደግሞ በተለያየ ነገር በፍርድ መዛባት በተለያየ ችግሩ ስንሰቃይ አንተ የት ነህ የሚለውን ጥያቄ ልንጠይቅ እንችላለን። ግን አንድ መረዳት ማወቅ ያለብን ነገር አለ። እኛ አይናችን ተከፍቶ ምናልባት የሚሆነውን ትዕይንት ማየት አንችል ይሆናል። ግን ከታላቁ ይሄ ሰፋ አድርገን ስንመለከት፣ ይሄ ከታላቁ ተጋድሎ አንጻር ስንመለከት እግዚአብሔር የሚያየው ነገር አለ። እግዚአብሔር ፈጽሞ ዝም ብሎ አያውቅም። ለነገሮች አስፈላጊ በሆኑ ሰዓት ላይ ጣልቃ ገብቶ መልስ ሲሰጥ፣ በዳዊትም ሕይወት መልስ ሲሰጥ፣ በኢዮብም መልስ ሲሰጥ እንመለከታለን። ግን ልናልፍ የተገባበት ነገር አለ። እኛ የማናውቀው እግዚአብሔር ደግሞ በሕይወታችን የሚሰራው ነገር አለ እና እኛ የምናየው ነገሮችን ከትንሿ ነገር አንጻር ነው። በሕይወታችን ይሄ ለምን ሆነ ብለን እንጠይቃለን። እግዚአብሔር ግን ነገሩን የሚያየው ሰፋ አድርጎ ሲሆን ምናልባት ይሄንን ከታላቁ ተጋድሎ አንጻር፣ ይሄ ታላቁ ተጋድሎ ስንል የጀመረው መጀመሪያ በሰይጣንና በመላእክቶቹ፣ በእግዚአብሔርና በመላእክቶቹ መካከል የተጀመረው ታላቁ ተጋድሎ ከዛ አንጻር ነው ነገሮች እየሆኑ ያሉት። ስለዚህ ምንድነው እሱ ወደፊት እንመለከተዋለን። በኢዮብ ሕይወት የሆነውን ራሱ እኮ ኢዮብ አያውቅም ነበረ። ኢዮብ ምስኪን እግዚአብሔርን የሚፈራ፣ በቅንነት እግዚአብሔርን የሚያመልክ፣ መስዋዕትን የሚያቀርብ አይነት ሰው ነው። በኢዮብ ሕይወት የሆነውን እንኳን ለምን እንደሆነ እንኳን አያውቅም። ግን ሴጣን ሄደ ኢዮብን ከሰሰው። ይህን ወደፊት እንመጣበታለን። ግን ምንድነው እሱ በሕይወታችን የሚሆኑት ነገሮችን ላናቃቸው እንችላለን። ግን እግዚአብሔር ዝም አለ ማለት አይደለም። አስፈላጊ ለሆኑ ነገሮች ሁሉ በሕይወታችን እግዚአብሔር ጣልቃ በመግባት ለነገሮች መልስ ይሰጣል። ለምሳሌ ጌታ ኢየሱስ ክርስቶስ በመስቀል ላይ ይህን ጥያቄ ጠይቋል። አምላክ ሆይ ለምን ተውከኝ? ሁኔታውን ስንመለከተው እውነት ነው፣ አስጨናቂ ነው። በዛ ስፍራ ላይ ግን ጌታ ኢየሱስ ክርስቶስ የዩኒቨርስን የኃጢአት ጥያቄን መልስ እየመለሰ ነው ያለው። በዛ ስፍራ ላይ በመስቀል even አባቱ የተወው መሰለው። ግን ምንድነው እሱ በዛ ስፍራ ላይ አባትም እግዚአብሔርም መጨከን የግድ ነበረበት። ምክንያቱም በእኛ ምትክ ጌታ ኢየሱስ ክርስቶስ ያንን ዋጋ መቀበል ነበረበት። እኛ ልንቀጣ የሚገባውን ቅጣት እርሱ መውሰድ ነበረበት። ስለዚህ እግዚአብሔር እኛን ስለሚወደን ልጁን ምን አደረገ? ሰጠን። የእግዚአብሔርን ፍቅር እናያለን በመስቀል ላይ ጌታ ኢየሱስ ክርስቶስ እንደዛ ብሎ በሚጮህበት ሰዓት ላይ በልጁ ላይ እንኳን የሚያስጨክን ምን ፍቅር። ከሌላ አንጻር ደግሞ ስንመለከት እግዚአብሔር የፍትህ አምላክ ስለሆነ ኃጢአት ምን መሆን ነበረበት? መቀጣት ነበረበት። ስለ እኛ ጌታ ኢየሱስ ክርስቶስ ያንን የኃጢአትን ዋጋ ምን አደረገ? ወሰደ። ለዚህ ሰፋ አድርገን ስንመለከተው ምንድነው እሱ እግዚአብሔር ይሄ የኃጢአትን ችግር መልስ እየሰጠ ያለበት ሁኔታ ነው ያለው። ነገሩን ደግሞ ስንመለከተው ምን ነው ጣልቃ ገብቶ ቢያድነው ልንል እንችላለን። እግዚአብሔር ግን ነገሮችን የሚያየው ይሄ የኃጢአትን ችግር መፍትሄ ከመስጠት አንጻር እንደሆነ መገንዘብ ይኖርብናል።
እግዚአብሔር ይስጥልን። በጣም አመሰግናለሁ። ተስፋ ነበረው፣ ተስፋ ነበረው ያ መጨረሻው እንዳልሆነ። እና በዚህ ለምትጨምሪው አለ?
አይ የለኝም።
እሺ፣ እግዚአብሔር ይስጥልን። እና ይሄንን እንግዲህ ክርስቶስ በመስቀል ላይ ሆኖ መሞቱ ዓላማ እንደነበረው፣ አንተ እንዳልከው አሁን የሚሞትበት ምክንያት እንዳለው፣ እግዚአብሔር ከላይ መጥቶ ወዲያውኑ መልሱን ቢመልስለት ኖሮ፣ ቢያድነው ኖሮ የእኛ ፋንታ ምን ይሆን ነበር? ግን ከዛ በኋላ የሚመጣውን ያለውን በተስፋ ስለተመለከተ፣ በእምነት ስለተመለከተ የሚለውን ሀሳብ እኛም እንግዲህ በዚህ ውስጥ ስናልፍ ምንድን ነው ተስፋችን? የእግዚአብሔር ቃል ታማኝ ነው ወይ? በዚህ ሁሉ ስናልፍ እኛ የማናያቸው ነገሮች አሉ ወይ የሚመጡ? እሱን ተስፋ አድርገን መሄድና መጠበቅ፣ መጠየቅ እንጠይቅ ይሆናል። በህይወታችን ላይ ችግር ሲመጡ ከባድ ነው፣ ከባድ ነው። እንደዚህ ይህንን ስናወራ በነገራችን ላይ ይህንን ጥያቄ ቀለል አድርገን እያየ ነው አይደለም። በጣም ከባድ ነው። ሰዎች በእንደዚህ አይነት ሁኔታ ውስጥ ሲያልፉ ይሄ እግዚአብሔር አለ ብሎ መናገሩ አንዳንድ ጊዜ ትርጉም ላይሰጣቸው ይችላል። ከባድ ጥያቄ ነው። ነገር ግን እንደ ከባድነቱ የእግዚአብሔር ደግሞ ቃል ታማኝ ነው። ይህንን አንድ ችግር አልፈን እግዚአብሔር መጨረሻ ላይ የሚያሸንፍና ይህን ሁሉ ነገር የሚደመስስበት፣ የሚጠርግበት፣ የሚያነጻበት ጊዜም እንደሚመጣ የእግዚአብሔር ቃል ስለሚናገረን ለዛም እግዚአብሔርን እጅግ አድርገን እናመሰግናለን። አሁን እንግዲህ ቅድም ትንሽ ነካ አድርገዋል። ይሄንን የክፋት ነገር ይሄ እስከ መቼ የሚለው ነገር ከጠየቁት አንዱ ኢዮብ ነበር። በመጽሐፍ ቅዱሳችን ውስጥ ትልቁን ቦታ የያዘው እና ሲጀመር የኢዮብን መጽሐፍ ስናነብ አጀማመሩ እና አጨራረሱ እንዴት የተለያየ እና እሱን እስቲ ከኢዮብ በተለይ ምዕራፍ 38 ላይ የምናነበው የእግዚአብሔር መልስ ምንድን ነው ሊያስተምረን የሚፈልገው፣ ምንድን እየነገረን ነው ያለው የሚለውን ሀሳብ እንደው ጠቅለል አድርገህ ብታቀርብልን ዶክተር ተስፋዬ።
እውነት ነው። መጀመሪያ ላይ ስንመለከት በኢዮብ ጥያቄ፣ በኢዮብ ሕይወት ብዙ ጥያቄዎች ተከሰቱ። ነገሩን ቅድም እንዳልኩት ምንድነው እሱ መጀመሪያ እንዳልኩት ኢዮብ አልተረዳውም። የሚሆነውን ነገር ኢዮብ ፈጽሞ አላወቅም። እግዚአብሔር በኢዮብ እንደተወራረደበት ራሱ ኢዮብ አላወቀም ነበር። እዚህ ጋር እንደምናነበው ኢዮብ መጽሐፍ ምዕራፍ 1 ላይ ስናነብ አንድ ቀን መላእክት በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሰይጣንም መጥቶ በመካከላቸው ቆመ ይላል። እግዚአብሔርም ሰይጣን ከወዴት መጣህ አለው። ሰይጣንም በምድር ሁሉ ዞርኩ፣ ወዲያና ወዲህ ተመላለስኩባት ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን አገልጋይን ኢዮብን ተመለከትከውን? በምድር ላይ እንደርሱ ነቀፋ የሌለበት ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም ሲለው ኢዮብ ምን አለ? አሃ ኢዮብ እግዚአብሔርን የሚፈራው እንዲሁ ነው። ለምን? በእርሱ በቤተሰቡ በንብረቱ ላይ ምን አድርገሃል? አጥር አድርገህለት እኮ ነው፣ ታጥሮ ነው ያለው። ለዚህ ነው አለው። ስለዚህ እግዚአብሔር ምን አደረገው? ፈቀደለት። ኢዮብን ግን አትንካው አለው። እግዚአብሔር ሲፈቅድለት በገደብ ነው የፈቀደለት። ይህን ሁኔታ በእርግጥ ሰፋ አድርገን ስንመለከት አሁንም ኃጢአት ያልነካቸው ዓለማቶች ሁሉ የሚመለከቱት ጉዳይ ነው ነገሩ። አሁንም እንደምናየው በክፉና በመልካም መካከል የሚደረግ ተጋድሎ ነው። እዚህ ጋር ኢዮብ ነገሩን አያውቅም። ከኢዮብ ጀርባ ግን እግዚአብሔር በኢዮብ ላይ እየተወራረደ ነው። በኢዮብ ሕይወት እነዚህ ሁሉ ፈተናዎች መጀመሪያ በንብረቱ ላይ፣ ቀጥሎ ደግሞ በዛ ታማኝ ሲሆን ኢዮብ እንደገና ደግሞ በጤናው ላይ አሁንም እግዚአብሔር ገደብ አደረገና ሕይወቱን ምን እንዳታደርግ፣ እንዳትወስድ። እዚህ ጋር አንድ የምንማረው ትምህርት አለ። ወደ መጨረሻው ወደ ምዕራፍ 38 ከመሄዳችን በፊት ምናልባት እንኳን የምናልፍባቸው መንገዶች ፈታኝ ቢሆኑም እንኳን፣ በዛ ውስጥ እንድናልፍ የእግዚአብሔር ፈቃድ ቢሆንም እንኳን፣ ነገር ግን እግዚአብሔር የምናልፍበትን ነገር ያዘጋጃል። እግዚአብሔር ከፈቀደው በላይ በሕይወታችን የሚሆን ነገር የለም። መጨረሻ ላይ እንዳልከው ወደ ምዕራፍ 38 ከዛም በኋላም ስንመለከት በተለይ ደግሞ እግዚአብሔር ኢዮብን ካገኘው በኋላ ምንድነው እሱ መጨረሻ ላይ የኢዮብ ጥያቄዎች ሁሉ ተመለሱ። እግዚአብሔር ኢዮብን ከመጀመሪያው ይልቅ የመጨረሻውን እንዲያምር አደረገለት። መጀመሪያ ላይ ኢዮብ እግዚአብሔር ሁኔታውን አልተረዳም ነበር። መጨረሻ ላይ ግን ምን አለ? አሁን ግን ዓይኔ አየችህ።
አየች።
አዎ፣ የእግዚአብሔርን ማዳን ተመለከተ። መጨረሻ ላይ ኢዮብ ነገሩ የተረዳ ይመስላል። በሕይወታችን የሚሆኑ ነገሮች እንደዚህ ነው። ከታሪኩ በስተጀርባ ያሉትን ብዙ ነገሮች በሕይወታችን even ቅድም እንዳልነው ለምን የምንላቸው ነገሮችን ዛሬ ላንረዳቸው እንችላለን። እግዚአብሔር ግን በእኛ ጉዳይ ላይ እርሱ ሳያውቅ የሚሆን አንዳች ነገር የለም። የምናልፍበትን ፈተና፣ even ፈተና ሲያጋጥመን የምናልፍበትን ጸጋ እግዚአብሔር ያበዛልናል። መጨረሻ ላይ ደግሞ አልፈን እግዚአብሔር ሆይ ነገሮች ሁሉ በሕይወት የሆኑት ሁሉ ለበጎ ሆኑ እንላለን። ክፉ ነገር እንኳን ሲያጋጥመን ማለት ነው። ያንን ጠቅለል አድርገን መመልከት እንችላለን።
እሺ፣ በጣም አመሰግናለሁ ዶክተር ተስፋዬ። በእውነት ነው፣ የኢዮብን ለእኛ ቀላል ነው የኢዮብን መጽሐፍ ስናነበው፣ ምክንያቱም መጨረሻውን እናውቀዋለን። ስለዚህ የመጀመሪያ የሚያልፍበትን ስናነበው okay ዝም ብለን እናልፋለንና መጨረሻ ላይ ምክንያቱም እግዚአብሔር ግን ለኢዮብ ምን ያህል ከባድ እንደሆነ ማናችንም ሊገባን አይችልም። ግን በጣም ደስ የሚለው ነገር ምንድን ነው? ከ30 በላይ ጥያቄ ነው የጠየቀው ኢዮብ። እና መጀመሪያ እንደውም ሲጀምር ምዕራፍ 38 ይላል፣ እንግዲህ ይለዋል ወገብህን ታጠቅ ይለዋል። ምክንያቱም የምጠይቅህ ጥያቄ you think የምታውቅ ይመስልሃል? You think እግዚአብሔርን ሙሉ ለሙሉ የምታውቅ ይመስልሃል? እስቲ እነዚህን ጥያቄዎች ልመልስልህ ልጠይቅህ። ከ30 በላይ ነው የጠየቀው ጥያቄ። የኢዮብ መልስ ምንድን ነው? እጆቼን በአፌ ላይ አረኩ ነው ያለው። እና እኛም አሁንም ቢሆን we think ነገሮችን የምናውቅ ይመስለናል። እንደውም አንድ መጽሐፍ ሳነብ ነበረ ወደዚህ የመጣሁኝ እና እንደዚህ የሚል ሀሳብ አገኘሁኝ። በእንግሊዝኛ ላንብበውና በኋላ ለአማርኛ ለመለወጥ ሞክራለሁ። ምን ይላል? God has put enough into this world to make faith in him a most reasonable thing ይላል። But ይላል he has left enough out to make it impossible to live by reason alone. ምክንያቱም የእኛ ጭንቅላት ምንድን ነው የሚያስበው? በሚጨበጥ ነገር፣ sense በሚሰጠን ነገር፣ reason out በምናደርገው ነገር ነገሮችን መዳሰስ እንፈልጋለን። ግን የእግዚአብሔር ስራ እንደዛ አይደለም። ብዙ ነገሮችን ብዙ የማናቃቸው ነገሮች አሉ እና በዚች በተወሰነ አእምሮ የእግዚአብሔርን ማንነት define ማድረግ መቻል በጣም የሚያስቅ ጉዳይ ነው። እና እግዚአብሔርም የሚለው ምንድነው? ብዙ የማታውቁት ነገር አለ፣ ብዙ እናንተ የማታዩት ነገር አለ። እግዚአብሔር ፈጣሪ የሚያየው ነገር ስላለ ይሄ የክፋት ነገር ስንነጋገር ብዙ የማናውቃቸው ነገሮች አሉ። አንድ የምናውቀው ነገር ግን ምንድነው? እግዚአብሔር የሁሉ ፈጣሪ እንደሆነ፣ እግዚአብሔር አዋቂ እንደሆነ፣ እግዚአብሔር ከመጀመሪያ እስከ መጨረሻ ያለውን የሚያውቅ ስለሆነ፣ እኛ ግን እውቀታችን በጣም ውስን ስለሆነ let alone ዘመናትን ለማየትና ከሚቀጥለው ደቂቃ የሚመጣውን ማየት የምንችል ሰዎች ስላልሆንን የዛ አይነት አመለካከት ቢኖረን ትንሽም ቢሆን ለዚህ ስለ ክፋት ያለው ነገር አስተዋጽኦ ይሰጠናል። እንደውም በትምህርታችን መጨረሻ ላይ ምሳሌ የሚሰጠው አለ። የሶኒ company አይቦ የሚባል ውሻ፣ mechanical ውሻ ፈጥረው አለና mechanical ውሻ ይሻላችኋል ወይስ ይሄንን ውሻ፣ እውነተኛ ውሻ ብታገኙ? ማን ነው mechanical ውሻ ሁሉም እሺ የሚል፣ የማይታመም የሚፈልግ? ማንም። ግን እግዚአብሔር ባለው ጥበቡ ይሄን ሌላ ላይ የሄድኩኝ፣ ሌላ ገጽ ላይ ነው ያለሁት እና ግን the point is ብዙ የማናቀው ነገሮች አሉ። ብዙ የማይገቡን ነገሮች አሉ። ለዚህ ነው በእግዚአብሔር ያለን ነገር እምነት የሚባለው። ሁሉም ብናቅማ እምነት አይደለም። ሁሉንም ቢገባን እምነት አይሆንም። የማይገቡን ነገሮች ስላሉ ለዚህ ነው በእግዚአብሔር ላይ እምነታችንን ማድረግ የሚገባን የሚለውን እንመለከታለን። የሚ ወደ አንቺ ልምጣ ወደሚቀጥለው።
እዚህ ላይ ትንሽ የምጨምረው ነገር ኩልዬ፣ እስከ መቼ የሚለው ላይ ያልጨመርኩት ነገር ቢኖር ምንድን ነው? እግዚአብሔርን በቃላችሁ አታክታችኋል፣ እናንተም ያታከትነው በምንድን ነው ብላችኋል። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእነርሱ ደስ ይለዋል፣ ወይስ የፍርድ አምላክ ወዴት አለ በማለታችሁ ነው። ማለት ክፉን በማድረግ እየተባበርን እያደረግን ይሄ ክፋት እንዲበዛ አድርገናል። እና እኔ ኢዮብን ደግሞ ስናየው እግዚአብሔር ራሱ ምን ብሎታል? ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋትም የራቀ ነበር ነው የሚለው በኢዮብ 1 ላይ። ግን ኢዮብ አጋጣሚ የሰዓት ማነስ ሆኖ አላነበብነውም ይሄንን ኢዮብ 38 ከ1 እስከ 12። ግን ኢዮብ የሆነውን ነገር እኛ እናውቃለን። ኢዮብ ግን በቃ እግዚአብሔርን እኮ የጠየቀው
በጊዜው አላወቀም።
አላወቀም። Still ሲመልስለትም እኮ እግዚአብሔር በቃ እግዚአብሔር ስለ ፈጣሪነቱ እግዚአብሔር እየዘረዘረ እየነገረ የነበረው ትክክለኛ የሆነውን ታሪክ አይደለም። ግን አሁን እዚህ ላይ ላመጣ የፈለኩት ምንድን ነው? በእግዚአብሔር ላይ መታመን፣ እግዚአብሔርን የሚሆነው ነገር ሙሉ በሙሉ ኢዮብ እኔ እኮ የሆንኩት ይሄንን ነው፣ አንተ የምትለኝ እኮ ታላቅነትን ፈጣሪነትን ነው የምታሳየኝ አይደለም ብሎ የመለሰለት። ግን በሚመልስለት መልስ ውስጡ ተቀብሏል፣ ረክቷል። ግን ለእኛ ግን ምን እንደሆነ ታውቃለህ። ለእኛ ለምናነበው፣ መጽሐፍ ቅዱስን ለምናነበው የሰይጣን መነሻ ምን እንደነበረ፣ ከእግዚአብሔር ጋር የነበረውን ንግግር እና በኢዮብ ሕይወት ውስጥ የሆነውን ነገር ለእኛ እናውቃለን። እና ለእሱ ግን ይሄ አልነበረም የሚያውቀውና በእግዚአብሔር ላይ trust እንትና ማነው ዕንባቆም እኮ መጨረሻ ላይም እኮ ጻድቅ ግን በእምነት ይኖራል ይለው። ጻድቅ ግን የሚያምን ካለ በእምነት ይኖራል ይላል። እና ይህም ከኛ የሚፈልግብን ምንድን ነው? አሁን አንተ ቅድም እንዳነበብከው እግዚአብሔርን መታመን፣ ደግሞ ከምንችለው በላይ ለፈተና አሳልፎ እግዚአብሔር እንደማይሰጠን ቃሉም ይነግረናል።
Yeah፣ በጣም አመሰግናለሁ። አንድ ነገር ልጨምር። ይሄ ሁልጊዜ መጽሐፍ ቅዱሴን ሳነብ ትዝ የሚለኝ የማስታውሳቸው ይህን መጽሐፍ በእጄ ላይ ለማስቀመጥ የተከፈለ መስዋዕት አለ። እነዚህ የተሃድሶ ሰዎች ከነ ህይወታቸው በእሳት ሲቃጠሉ ነው። በ reformers የተባሉት ሰዎች ለምን መጽሐፍ ቅዱስን ተረጎማችሁ፣ ለምን መጽሐፍ ቅዱስን ተናገራችሁ የተባለ በእሳት ሲቃጠሉ እነዛ ሰዎች ይሄ ጥያቄ ይኖርባቸው ይሆን? ለምን የሚል ጥያቄ። ግን Great Controversy ን ስናነብ እየተቃጠሉ እያለ እየዘመሩ ነበር የሞቱት። ያ ነው እምነት። ያ ነው እምነት። ምንም እንኳን የጊዜው ነገር ቢያቃጥለንም ብንሞትም፣ ነገር ግን ተስፋ የምናደርገው አምላክ አለን። ይሄ ምድራዊ ነው። እንደውም ካለው ጋር ስናነጻጽር፣ ከሚመጣው ጋር ስናነጻጽር ይላል ይሄ ምንም አይደለም በሮሜ ላይ እና እግዚአብሔር የዛ አይነት አመለካከት እንዲሰጠን ይፈልጋል። የዚህን ምድር ችግር እያየን ሁልጊዜ ለምን እያለን ከመጮህ ለምን ከምል እርግጠኛ ነኝ እኔም ቢመጣብኝ እንደዛ ልል እችላለሁ። ግን ይሄ ትምህርት እያስተማረን ያለ ነው ተስፋ አላችሁ፣ እግዚአብሔር በሰዓቱና በጊዜው ይህን ሁሉ የሚያጸዳበት ጊዜ ይመጣል የሚለውን ትምህርት እናገኛለን። ሰዓታችን እየሄደ ስለሆነ
ጨምር። አንተ ያልከው ላይ አንድ ነገር ለመጨመር ምን ይላል?
እሺ።
ፍቅር በክፋት ላይ ድል የሚያደርግበት የታሪክ ፍጻሜ ይመጣል። ቅድም ልክ እንዳልነው እግዚአብሔር ነገሮችን የሚመለከተው even ለኃጢአት መፍትሄ ሲሰጥ እንኳን ይሄ universal የኃጢአት ችግርን ነው እግዚአብሔር እየፈታ ያለው። ኃጢአት እኮ የተከሰተው በዚህ ምድር ቢሆንም ብዙ ነገሮችን ላይ ተጽዕኖ አድርጓል። ስለዚህ ምንድን ነው ብቻ የነገሮች ፍጻሜ እግዚአብሔር ያመጣል። ሌላ መረዳት ያለብን እግዚአብሔር ፍቅር ነው። መሰረቱ ደግሞ የመንግስቱ መሰረትም ፍቅር ነው። ከዛ አንጻር ነገሮችን ማየት ይኖርብናል። ሌላው ግን በዚህ ምድር ላይም ስንኖር እግዚአብሔር ለነገሮችን በዚህ ምድር ላይም መፍትሄ ይሰጣል። በክርስቲያን በቅዱሳኖች ህይወት የሚሆኑትን ነገሮች እግዚአብሔር ዝም አይልም አይቶ በሚያስፈልግ ሰዓት ላይ እግዚአብሔር ምን ያደርጋል? ጣልቃ በመግባት ለጥያቄዎቻችን በዚህ ምድር ላይ መልስ ይሰጣል። ግን ለአንዴና ለመጨረሻ ጊዜ ይህ ለ universal የኃጢአት ችግር እግዚአብሔር መልስ የሚሰጥበት ጊዜ ይመጣል። ኃጢአትና ኃጢአተኞች ምን ይሆናሉ? ይጠፋሉ። በዛን ሰዓት ላይ ለዚህ ለኃጢአት ችግር እግዚአብሔር መልስ ይሰጣል ማለት ነው።
አሜን አሜን። እግዚአብሔር ይባርክ። እሺ እንግዲህ በጣም አመሰግናለሁ። ወደሚቀጥለው ልሄድና እንግዲህ የምንነጋገራቸው እነዚህ የፍልስፍና ጥያቄዎች ናቸው በብዛት እዚህ ላይ እየተነጋገርን ያለው። እንደውም ይሄንን ሳነብ እነዚህ የተጠቀሱትን ለማንበብ በኢንሳይክሎፔዲያ ውስጥ ምናምን ስገባ የተጻፉት መዓት መዓት ነው። ብዙ ነገሮች ናቸው። እንደዚህ በቀላል ዝም ብለን በአንድ ሰዓት ውስጥ በትንሽ ደቂቃ ተነጋግረን የምንጨርሳለን። ግን at least አንድ ነጥብ ወይ ሁለት ነጥብ ነክተን እናልፋለን። እና እንግዲህ አሁን የሚቀጥለው በአማርኛችን ብልሁ አማኝ ይላል። ለእኔ ግን ያ ትክክለኛ ትርጉም አይመስለኝም። በእውነት ብልሁ አማኝ አይደለም። በእንግሊዝኛ ምንድነው? Skeptical theist ነው የሚለው። እና ያ ለእኔ ምንድን ነው፣ theist ማለት አማኝ ማለት ነው። እና skeptical ማለት ደግሞ ተጠራጣሪ ማለት ነው። እና የአማኙ መጠራጠርን በለው ወይም የተጠራጣሪው አማኝን በለው እርግጠኛ አይደለሁም፣ ግን በእንደዛ እንመልከተው እና ግን እንደዛ የሚል theory አለ፣ skeptical theory የሚል አለ። እና ያ theory ምንድን ነው የሚያስተምረው? ምንድን ነው ያ theory የሚለው? አንደኛ እሱ ነው። ሁለተኛ ነገር ከ theory ደግሞ አንስተሽ፣ ከተጻፈው ሀሳብ አንስተሽ ቤተ መቅደስ ስለዚህ ነገር ምንድን ነው የሚያስተምረን? ትንሽ ትምህርታችንም ላይ mention ተደርጓል እና እሱ እንደው ካነበብሽው ካጠናሽው ላይ ከተረዳሽው ላይ ብትነግሪን።
እሺ፣ ከላይ ጀምሬ ከዚህ ሀሳብ ጋር ላይ ያይዘው የምፈልገው ነገር ቢኖር ምንድን ነው እሱ በኢዮብ 38:1 እና 2:1 የሚለው ነገር አለ። ምንድን ነው? አንተ ትንሽ የምታውቅ ሆነ ሳለ ብዙ የምታወራው ለምንድን ነው? አንተ የምታውቀው የተወሰነ የምትለው ግን ብዙ ነው። እንደዛም በማለት እግዚአብሔር ምን ይላል? ሀሳቤ እንደ ሀሳባችሁ መንገዳችሁም እንደ መንገዴ አይደለም ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁም መንገዴ ከመንገዳችሁ ሀሳቤ ከሀሳባችሁ ከፍ ያለ ነው ይላል። የኛ ሀሳብ የኛ እውቀት እንዴት ውስን የሆነ የማየት even በ plane ላይ እንኳን ስንሄድ በመስኮት የምናየው በጣም የተወሰነችው ነው አይደል? ግን ሙሉ የሆነውን ነገር ከፊት ለፊት በዛኛው side ያለውን ነገር ሁሉ በሙሉ ለማየት አንችልም። ግን መዝሙረ ዳዊት 73 ግን ምንድን ነው ያየው? በቤተ መቅደስ ውስጥ ያየውን ነገር ይናገራል። ባነበው ደስ ይለኛል። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበር። ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና፣ እንደ ሰው በድካም አልሆኑም፣ ከሰው ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። ዓይናቸውም ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፅ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበቶቻቸውም ከምድር ውስጥ ተመላለሱ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛልን? እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በእውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህም አልኩ፣ በውኑ ልቤ በከንቱ በከንቱ አጸዳሁ፣ እጆቼንም በንጽህና በከንቱ ጠበቅሁ። ጊዜ የተረገምኩ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆች ትውልድ በበደልኩ ነበር፣ አላውቅም ዘንድ አሰብኩ። ይህ ግን በፊቴ ችግር ነበር። ይህ በፊቴ ችግር ነበር። እስከምን ድረስ? ወደ እግዚአብሔር መቅደስ እስክደርስ ድረስ፣ ፍጻሜያቸውንም እስካስተውል ድረስ። ለምን የኃጢአተኛ በትዕቢት የመናገር እንዲህ ከፍ የማለት የት ድረስ እስከማይ ድረስ፣ ቤተ መቅደሱ ድረስ እስከምደርስ ድረስ። ይህንን የክርስቶስን የኛን አማላጅነትን ወይም የኃጢአትን ጥፋት ወይም የኃጢአትን ውድቀት እስከምን ደረጃ እንደሆነ በዛ ዳዊት እንዳየው ያንን ነው ከዚህ ትምህርት የተረዳሁት።
ምን ይላል ይሄ skeptical theist የሚለው? ዋናው definition ኑ ወይም ትርጉም ሲሰጠው ምንድን ነው የሚለው ትምህርቱ? እግዚአብሔር ለሚያደርጋቸው ነገሮች ምክንያት አለው። ለሁሉም ነገር ምክንያት አለው። እኛ ግን ቅድም ወዳልነው ነው ዶክተር ተስፋዬ ስለ ኢዮብ ስናገር፣ እኛ ግን ይላል የእሱን ምክንያት እዚህ ባለን በውስን ምክንያቱ ምንድን ነው ብለን ለማወቅ አንችልም። ያ ነው እንግዲህ theist የሚባለው። እና አሁን እንዳልሽው ዳዊት ወደ ቤተ መቅደሱ ሲገባ የዛን ጊዜ ነው ነገር ሁሉ የተገለጸለት፣ ነገር ሁሉ የተገባው። እና ይገርማል። አንዳንድ ጊዜ በህይወታችን ውስጥ simple as በህይወታችን ውስጥ በከባድ ሁኔታ ውስጥ የምናልፍባቸው ሁኔታዎች አሉ። በጊዜው በጣም ያስጨነቀን፣ በጣም depress ያደረገን፣ ብዙ ጥያቄ ያመጣብን ነገሮች ሊኖሩ ይችላሉ። ግን ያ ጊዜ ካለፈ በኋላ መለስ ብለን ስንመለከተው ወይ ጉድ፣ እንዴት እንደዛ ላስብ ቻልኩኝ የምንልባቸው ጊዜዎች አሉ፣ ነገሩ ካለፈ በኋላ። ምክንያቱም በዛ በነበርንበት ጊዜ ውስጥ ወደፊት ሊመጣ ያለውን ማየት ስለማንችል፣ ካለፍን በኋላ ነገሮቹ ለምን እንደሆኑ፣ እንዴት መመለስ እንደሚገባ፣ እንዴት መራመድ አናውቅም። ካለፍን በኋላ ግን እናየዋለንና ወቸ ጉድ እንላለን። እና ነገሮችን እግዚአብሔር ይሄ የዚህ ሁሉ ዓለም ፈጣሪ የሆነ፣ እኔ እኮ የሚገርማችሁ ነገር እግዚአብሔርን ስንገዳደር በጣም፣ ሌላው ቀርቶ እግዚአብሔርን እንርሳው እኮ፣ አንዳንድ ጊዜ እኮ አይሮፕላን ውስጥ ገብተን እንኳን ስንሄድ አይሮፕላኑ እንዴት እንደምንሰራ እኮ አናውቅም እኮ። አይሮፕላኑ እንዴት እንደሚሰራ አናውቅም። አይሮፕላን ውስጥ ገብተን የሚነዳው ፓይለት ማን እንደሆነ እንኳን አናውቀውም እኮ። ግን በእምነት እንገባለን።
እምነታችን ምንድን ነው? ከአንድ ቦታ ተነስተን አንድ ቦታ እንደርሳለን። በሰው ላይ እንደዛ እምነት ካለን በእግዚአብሔር ላይስ ምን ያህል እምነት አብልጦ ይኖረናል? Regardless of በህይወታችን የምናልፍባቸው ነገሮች። ያ እንግዲህ የሚመጣው እንደዛ አይነት እምነት የሚመጣው ሙሉ ለሙሉ እምነታችንን በእግዚአብሔር ላይ እፎይ ብለን የምንጥለውና ምንም እንኳን በከባድ ሁኔታ በክፋት ብናየም ስቃይ ብናየም እግዚአብሔር still በዙፋኑ ላይ ነው ያለው የሚለውን አመለካከት የምናየው በግል ካለን ከክርስቶስ ጋር ያለን ግንኙነት ትልቅ ውሳኔ ያመጣል ብዬ አስባለሁ። እና ብዙም ብዙ ያወራ ትንሽ እውቀት ነው ያለው ያልሽው የሚዬ፣ ብዙ ባላወራ ጥሩ ነው።
የምታውቀው ትንሽ የምታወራው ብዙ።
የምታወራው ብዙ። Yeah፣ እንደዛ። ዶክተር ተስፋዬ ወደ አንተ ልምጣ።
ወደዛ ከመሄዳችን በፊት ምናልባት እቺ ስለ ፍርድና ኃጢአት ወይም ክፋት የሚለውን ያለንን መረዳት ገልጸን ብናልፍ ጥሩ ነው። ምናልባት ሙሉ ለሙሉ እንኳን ባንመልስ ሰዎች ግን ብዙ እንዲያጠኑ ልናደርጋቸው እንችላለን እና ቃሉን እንዲመረምሩ ልናደርጋቸው እንችላለን። እና ምንድነው እሱ ስለ ፍርድ ስናስብ ቅድም እንዳልኩት እግዚአብሔር ኃጢአትን የሚመለከተው ከ universe አንጻር ነው እና መፍትሄም የሚሰጠው ከዛ አንጻር ነው። ወደ አእምሯችን የሚመጣ አንድ ጥያቄ አለ። ይህ እግዚአብሔር በፈጠረው ንጹህ ወይም ደግሞ እግዚአብሔር በፈጠረው ኃጢአት አልባ ዓለም ውስጥ ኃጢአት እንዴት ሊከሰት ቻለ? እግዚአብሔር የሆነ በሚቀጥለው ላይ የምንመልሰው ይሆናል። እሱን ግን ወደዛ ከመግባታችን በፊት አሁን እግዚአብሔር ምንድን ነው እያደረገ ያለው? አሁን ምንድን ነው እያደረገ ያለው? ለእነዚህ ምናልባት የዳንኤል መጽሐፍን ማጥናት አስፈላጊ ሊሆን ይችላል። ዳንኤልና ራእይን ግን አንድ ትንሽ ነገር ማስቀመጥ እፈልጋለሁ። አሁን ያለነው በፍርድ ምርመራ ወቅት ላይ ነን። እግዚአብሔር በዚህ ሰዓት ላይ የሞቱ ጻድቃኖችን ጉዳይ የሚያይበት ወቅት ነው ማለት ነው። ምን ማለት ነው ያ ማለት? ወይም እግዚአብሔር ላልወደቁ ዓለማቶች የሚመልሰው ጥያቄ ነው ማለት ነው። ላልወደቁ ዓለማቶች ይኸው ወደ መንግስቴ የሚገቡ ሰዎች እንደዚህ አይነት ናቸው። ምንድናቸው? በክርስቶስ ኢየሱስ አምነው በደሙ ኃጢአታቸው የተሰረየላቸው ነው። ይሄ ምንድነው? እሱ የፍርድ ምርመራ ወቅት ላይ ነው ያለነው ማለት ነው። ይሄ የፍርድ ምርመራ ወቅት የሚመለከተው የሞቱ ጻድቃኖችን ጉዳይ ነው። ሁሉም በዚህ ውስጥ ያልፋል። የሚያልፍበት ግን ምንድነው? እሱ እኛ በህይወት ያለን ወይ ስንሞት ወይ ደግሞ በህይወታችን አንድ ጊዜ ይሄ ኃጢአተኛውም ከዚህ በኋላ ኃጢአት ያድርግ ጻድቁም ይጽደቅ ብሎ ጌታ ኢየሱስ ክርስቶስ ይሄ የማማለድ ስራውን ካቆመና የነገሮች ማብቂያ ከሆኑ ሁላችንም በህይወት ያለንም በዛን ሰዓት ላይ በዚህ ውስጥ እናልፋለን። ስለዚህ ምንድነው የመጀመሪያው ይሄ የፍርድ ምርመራ ወይም ደግሞ investigative judgment የሚባለው ነው ማለት ነው። ይሄም ዓላማው ምንድነው? እሱ አሁንም እግዚአብሔር አምላክ ጻድቅ አምላክ እንደሆነ የሚያሳይ ሲሆን ሴጣን ደግሞ በእግዚአብሔር ላይ የሚያቀርበው ክስ ውሸት እንደሆነ የሚያሳይ ነው። ሴጣን ሁል ጊዜ እግዚአብሔርን ምንድን ነው እግዚአብሔር አምባገነን አምላክ ነው፣ እግዚአብሔር ይኸው ወደ መንግስቱ የሚገቡት ሁሉ ኃጢአተኞች ናቸው፣ ግን ወደ መንግስቱ የሚገቡት ጻድቃን እንደሆኑ ያሳያል። የመጀመሪያው የፍርድ ምርመራ ማለት ነው። የሁለተኛው ደግሞ ልክ ሐዋርያው ጳውሎስ እንደሚለው ምንድነው እሱ በመላእክቶች ላይ እንኳን እንደምንፈርድ አታውቁምን ይላል። ያ ማለት ትንሽ ጥልቅ ነው። ግን ምንድነው እሱ ያ ሲባል በወደቁት መላእክቶች ላይ ያ ብቻም አይደለም። በዛን ሰዓት ላይ በሺው ዓመት ፍርድ ወቅት የምናደርገው ምንድን ነው? ወይም ደግሞ millennial judgment ይባላል። በዛን ሰዓት ላይ ጻድቃኖች የሚያደርጉት ምንድን ነው እሱ ለምሳሌ አንድ አገልጋይ የምናውቀው ሰው ከእግዚአብሔር መንግስት ቢጎድል ምን እንላለን? በአእምሯችን ጥያቄ ይፈጠራል። ያ ሰው ለምንድን ነው ከእግዚአብሔር መንግስት የጎደለው? በዛን ሰዓት ላይ ጻድቃኖች ምን ያደርጋሉ? መጽሐፍቶችን ያገላብጣሉ። የዛን ሰው ሁኔታ እናያለን። ከዛ በኋላ እግዚአብሔር አምላክ ሆይ አንተ ጻድቅ አምላክ ነህ ብለን ለእግዚአብሔር ፍርድ ምን እናደርጋለን? እውቅናን እንሰጣለን። አስቡ። በመጀመሪያ እግዚአብሔር ባልወደቁ ዓለማቶች አእምሮ ያለውን ጥያቄ ይመልሳል። ሁለተኛ ደግሞ በእኛ አእምሮ ውስጥ ያለውን የትኛውንም ጥያቄ ይመልሳል። የመጨረሻው ፍርድ ደግሞ ስንመለከት እግዚአብሔር ኃጢአትንና ኃጢአተኞችን የሚያጠፋበት ነው። Even ሴጣን እንኳን በዛን ሰዓት ላይ ለጥፋቱ ራሱን ተጠያቂ ያደርግና የኃጢአትን ስር እግዚአብሔር በዚህ መልኩ ያጠፋል ማለት ነው። ለዚህ ነው እግዚአብሔር አምላክ የፍቅር አምላክ ነው። በአንዴ ኃጢአትን ምን አላደረገም? ልክ እንደተከሰተ ወዲያውኑ ምን አላደረገም? አልቆረጠም። በፍቅር ነገሮችን ምን አደረጋቸው? ያዛቸው። በመስቀል ላይም የምንመለከተው ይህንን ነው አይደለ? ምንድን ነው የምንመለከተው? ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ጎኑን በጦር ሲወጉት የኃጢአትን ጥግ የሰይጣንን ክፋት እናያለን። የኃጢአትን ጥግ እንመለከታለን። የሰይጣንን ጨካኝነት እናያለን በመስቀል ላይ። ከዛስ ጌታ ኢየሱስ ክርስቶስ ደግሞ ለእኛ በመስቀል ላይ እጁን ዘርግቶ ሲሞት የእግዚአብሔርን ፍቅር እንመለከታለን። ስለዚህ ከዛ አንጻር እዚህ ጋር ነገሮችንም ብንመለከታቸው ስለ ፍርዱ ማስተዋላችን ምንድነው እሱ የክፋትን ሚስጥር እና እንዴት አድርጎ ደግሞ እግዚአብሔር ይህንን ኃጢአትን እንደሚያጠፋ እንድናስተውል ይረዳናል። ሙሉ ለሙሉ ባይሆንም የተወሰነ በሰዎች አእምሮ ጥያቄ ለመፍጠርና ብዙ እንዲያነቡ ለማድረግም ጭምር ነው።
ትክክል። በጣም እናመሰግናለን ዶክተር ፍስሐ፣ I mean ዶክተር ተስፋዬ። ወደሚቀጥለው ልሄድ፣ ሰዓታችንን ለመቆጠብ ወደ አንተ እመጣለሁ ዶክተር ተስፋዬ። ይህ የነፃነት እንግዲህ እንዳልኳችሁ እነዚህ ጥያቄዎች ብዙ የፍልስፍና ጥያቄዎች ናቸው። በጣም ብዙ የተጻፉባቸው ናቸው እና እኔ ይሄንን ትምህርት እስካነበብኩ ድረስ ይሄ ቅድም የጠየኩት skeptical theist የሚባለው theory እንደሆነ ወይም አመለካከት እንደሆነ አላወቅኩም ነበር። ሳነብ ነው ያወቅኩት። አሁን ደግሞ ሌላ አመለካከት አለ። እሱ ደግሞ ምንድን ነው? በአማርኛው የምርጫ ነፃነት አመክንዮ ይባላል። አመክንዮ የመጀመሪያ ጊዜ ነው ሳነብ ይህን ቃል አመክንዮ ማለት። በእንግሊዝኛው ግን free will defense ይላል። ይሄ አመለካከት ነው እና ይህ አመለካከት ምንድን ነው የሚናገረው? ምን አይነት አመለካከት ነው? ስለ እግዚአብሔርስ ማንነት ምን ይነግረናል የሚለውን እና ከሁሉም ደግሞ ይህ አሁን ክፋት የምንለው እየተነጋገርን ያለው የመጣው ከዚህ አመለካከት ነው የሚለውን እስቲ ሀሳብ ብታካፍለን ካነበብከው ላይ ዶክተር ተስፋዬ።
እውነት ነው። ይሄንን ሀሳብ መረዳት በጣም ጠቃሚ ነው። እግዚአብሔር አምላክ እኛን ሲፈጥረን ማለት ነው፣ ቅድም አንተ እንዳልከው ወይም እንደ ሮቦት አድርጎ አይደለም የፈጠረን። እንደፈለገ አድርጎ እንደሚያዘው አይነት ማሽን አይደለም አድርጎ የሚፈጠረው። እግዚአብሔር እኛን የፈጠረ እንደ መልኩ በአምሳሉ ነው የፈጠረን። ያ ማለት በእግዚአብሔር image ነው የተፈጠርነው። ያ ብቻም አይደለም። እግዚአብሔር ሲፈጥረን የምርጫ ነፃነትን ሰጥቶ ነው የፈጠረን። የምርጫ ነፃነታችን ምንድነው? እሱ እዚህ ጋር እንደውም ዘፍጥረት ምዕራፍ 2:16 እና 17ን ስናነብ ምንድን ነው የሚለው? ከገነት ዛፍ ሁሉ ምን ታደርጋለህ? ትበላለህ። ግን ምንድን ነው መልካምና ክፉን ከሚያሳውቀው ዛፍ ምን አታድርግ፣ አትብላ ነው የሚለው። ይሄ እዚህ ጋር እንግዲህ እግዚአብሔር ምንድን ነው ለአዳምና ሔዋን ከፈጠራቸው በኋላ ምን ሰጣቸው? ምርጫን ሰጣቸው። ምርጫ እግዚአብሔርን ወይ መታዘዝ፣ አለበለዛ ደግሞ የራሳቸውን ፈቃድ ማድረግ። እንዳለመታደል ሆኖ ያንን ተጠቀሙና ያው ከእግዚአብሔር ሐሳብ ፈቃድ ውጪ የሆነውን የራሳቸውን ምርጫ አደረጉ። በዛ ምክንያት ኃጢአት ወደ ምድራችን ገባ። ስለዚህ ለዚህ ተጠያቂው እግዚአብሔር ሳይሆን እግዚአብሔር የሰጠንን የምርጫ ነፃነት በተሳሳተ መልኩ የተጠቀምነው እኛ ነን ማለት ነው። እግዚአብሔርን የምንወደው አለበለዛ የምርጫ ነፃነት ባይኖረን እግዚአብሔርን በሙላት ላንወደውም እንችላለን። ግልጽ ነው። ዛሬም እነዚህ የምርጫ ነፃነቶች አሉ። ወደ ዛሬ ስንመጣ ምን ማለታችን ነው? Even ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የምንቀበለው በምርጫ ነው። ካልፈለግን ሰይጣንን መከተል እንችላለን። ከፈለግን ደግሞ ጌታ ኢየሱስ ክርስቶስን መከተል እንችላለን። ከፈለግን የእግዚአብሔርን ፈቃድ ማድረግ እንችላለን። ካልፈለግን ደግሞ የሰይጣንን ፈቃድ ማድረግ እንችላለን። ምርጫዎች አሉ ማለት ነው። ከፈለግን የዘላለም ሕይወትን መምረጥ እንችላለን። ካልፈለግን የዘላለም ጥፋትን መምረጥ እንችላለን። ምን አይነት አስደናቂ አምላክ ነው! በምርጫ ይህን ምርጫ ባይሰጠንና የሆነ እግዚአብሔር ኃጢአትን ወዲያውኑ ቢያጠፋና እንደ ሮቦት እኛን ቢቆጣጠረን ኖሮ በጣም የሚገርመው even በሚመጣው ምድር ላይ እንኳን ኃጢአት እንደገና ይከሰት ነበረ። ለምን? ኃጢአትን እግዚአብሔር ቢያጠፋው ኖሮ ምንድነው እሱ የሆነ ሰዓት ላይ ኃጢአት ይከሰት ነበረ። ግን እግዚአብሔር ምን አደረገ? አንደኛ በመስቀል ላይ ኃጢአትን ምን አደረገ? የኃጢአትን ክፋት ገለጠ። ስለዚህ ወደ መንግስቱ የሚገቡ ሰዎች ሁሉ ምንድነው እሱ ይሄ የምርጫ ነፃነታቸውን exercise ያደረጉ፣ የኃጢአትን ክፋት ያወቁ አይነት ሰዎች ናቸው ማለት ነው። ስለዚህ ይህንን የምርጫ ነፃነትን በተሳሳተ መልኩ ተጠቀሙት። እዚህ ጋር አንድ ክፍል ላነብ እወዳለሁ። የምርጫ ነፃነት ምንም እንኳን ክፋትን ለመስራት የሚያስችል ቢሆንም ሊኖረን የሚገባውን ማንኛውንም ፍቅር ወይም መልካምነት ወይም ደስታ እንዲኖር የሚያደርገው ብቸኛው ነገር ነው ይላል። እንደ ማሽን የሚሰሩ ፍጥረታት ያሉበትን ዓለም መፍጠር ዋጋ የለውም። ከፍ ላሉ ፍጡራን እግዚአብሔር የነደፈው ደስታ ከእነርሱ ከእርስ በርሳቸው ጋር በነፃነት በፈቃዳቸው የመስማማት ደስታ ነው። ስለዚህ እግዚአብሔር ለዚህ ነው ነፃ ምርጫን እንድናደርግ አድርጎ የፈጠረን፣ የፍቅር አምላክ ስለሆነ እርሱን እንድንመስል፣ በራሳችን እንድንወስን፣ በራሳችን እንድንከተለው።
እሺ።
ከጊዜ አንጻር።
እሺ፣ በጣም አመሰግናለሁ የሚ። ፍቅር ያለ ምርጫ ይኖራል ብለሽ ታስቢያለሽ?
አላስብም።
አንቺ ኢሱን ስታገቢ አንድ ሰው ከኋላ ጠመንጃ ይዞ ካላገባሽ ትሞቻለሽ ያለሻል?
የለም፣ ፈቅጄ ነው።
ወደሽ?
ፈቅጄ ወድጄ፣ ያው።
Yeah፣ አንዳንድ እኔ ይገርም በተለይ እነዚህ እግዚአብሔርን አሁን የሚጠይቁ ሰዎች እግዚአብሔር ለምንድን ነው በመጀመሪያስ ያንን ዛፍ በኤደን ገነት የተከለው? ለምንድን ነው አውቆ የሚያሳስታቸው? ለምንድን ነው አውቆ የፈተናቸው የሚልም ጥያቄዎች አሉ ነው። እና እነሱን ሰዎች መለስ ብዬ አሁን ባላችሁበት ውስጥ አገር ውስጥ ነፃነታችሁ ቢወሰድ፣ ምርጫችሁ ቢወሰድ ደስተኞች ትሆናላችሁ ወይ? ወይም በአገር ቤትም ተው፣ በቤት ውስጥ ነፃነት ቢወሰድ የምታደርጉት የተነገራችሁ ነው እንጂ ከተነገራችሁ ሌላ ምንም ማድረግ አትችሉም ቢባሉ እነዛ ሰዎች ደስተኞች ይሆናሉ ወይ የሚለው ጥያቄ ቢጠይቅ ማንም ሰው እንዴ ነፃነቴን ነው የምፈልገው ነው የሚለው። ያለ ነፃነት ፍቅር አይኖርም። ስንመርጥ በነፃነት የዛን ጊዜ ነው ፍቅር ፍቅር የሚሆን እንጂ በግድ ተገደን አድርግ የምንባለው ነገር ሁሉ ፍቅር አይደለም፣ ግዴታ ነው እንጂ። እና የእግዚአብሔርን ማንነት አሁን ዶክተር ተስፋዬ እንዳለው የእግዚአብሔርን ማንነት የሚያሳየን ዋናው ባህሪ እግዚአብሔር እኛን ስለወደደን ብቻ በግድ እመኑኝ አይልም። በግድ የኔን መንገድ ተከተሉ አይልም። በግድ እንደዚህ ካላረጋችሁ አይልም። ይኸውላችሁ ሁለት መንገድ እኮ አለ። ሌላ መንገድ የለም። ሁለት ብቻ ነው ያለው። ሶስተኛ መንገድ የለም። የኔን መንገድ ብትከተሉ ህይወት ይሆንላችኋል። የኔን መንገድ ባትከተሉ ግን መጨረሻው ሞት ነው። እናንተ ምረጡ። አሁን ሰው የእግዚአብሔር ያልሆነው መንገድ ይወስድና እግዚአብሔር ለምን እንደዚህ ያደረገ ብሎ complain ያደርጋል። እና አንድ አሁን ዶክተር ተስፋዬ እንዳለው መሰረታዊው ነጥብ ይሄ ነው፣ የምርጫ ነፃነታችን፣ የምርጫ ነፃነታችንና ፍቅርን ፍቅር የሚያደርገው የተሰጠን ነፃነታችን፣ የምርጫ ነፃነታችን እና ሰውንም ሰው የሚያደርገው እኮ ያ ነው። ሰውን ሰው የሚያደርገው አስበን አንብበን አስተውለን የምንመርጠው ነገር ሲሆን ነው። እና እግዚአብሔር ይህንን አይነት ስጦታ ስለሰጠን በእውነት እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን ውይይታችንን ስናጠቃልል የመጨረሻ ሀሳባችሁን በፍቅርና በክፋት መካከል ያለው እንዴት ነው እነዚህን ሁለቱን የምናስታርቃቸው? ፍቅርንና ክፋትን፣ love and evil መታረቅ ይችላሉ? ምን ታስባላችሁ? ምንድን ነው ይሄ የመጨረሻው ትምህርት እያስተማረን ያለው? የሚ ካንቺ ልጀምርና ወደ ዶክተር ተስፋ ይላለሁ።
እሺ፣ እስካሁን በደገምነው ሀሳብ ውስጥ ያለ ይመስለኛል። አሁን የዚህ የሐሙሱን ሳየው
ግን ለማጠቃለል
አዎ፣ ለማጠቃለል ያህል ግን መጽሐፍ ቅዱስ ምን ይላል? አለ መንፈሳዊ፣ አለ እግዚአብሔር መንፈስ የእግዚአብሔርን ቃል መረዳት አንችልም። እና አሁን ስለ ምርጫ ስትናገር ዛሬ እኔና እናንተ ተገደን አይደለም እግዚአብሔርን እዚህ ጋር ቁጭ ብለን የምናመልከው ወይም ቃሉን የምናነበው ወይም በብዙዎች እንደሚባለው ከፊት ለፊታችን ለዘላለም የሚቃጠል እሳት አለ በሚል ያንን ፈርተን አይደለም። እግዚአብሔር የፍቅር አምላክ ስለሆነ ነው። ፍቅሩን አይተን ቀምሰነው ነው። ኑና ቅመሱ ይላል እግዚአብሔርም ቃል። እና ያንን ቀምሰን በነፃነት ነው እግዚአብሔርን የምናመልከው። የሚመጣው ነገር ምንድን ነው ስለሚያስፈራንም አይደለም፣ ግን ከፍቅር የተነሳ እግዚአብሔርን እናመልከዋለን። ይሄ ምርጫችን እንዳለ ነው ለማለት ብዬ ነው። እና ይሄ ምንድን ነው? ፍቅርን ክፋት፣ የእግዚአብሔር ፍቅር ክፋቱ፣ የእግዚአብሔርን ፍቅር ብዙ ጊዜ ደጋግመን ተናግረነዋል። በህይወታችንም ልምምድ ውስጥ ቀምሰነዋል፣ አይተነዋል። ይሄ ነው ብለን የምንለው አይደለም፣ ግን በዚህ ምድር ላይ ክፋትም እንዳለ ይናገራል። ቅድም እንዳነሳው በሮሜ 8:18 ላይ ለእኛ ይገለጥ ዘንድ ካለው ክብር ጋር ሲመዛዘን ይላል የዚህ ዘመን ስቃይ ምንም እንዳልሆነ ነው ስናስበው ይሄ ሁሉ ያልፋል። አንድ ፓስተር፣ አንዲት ሴት ምን አለች? እግዚአብሔር እሱ መመለክ የሚፈልግ፣ መሰገድ የሚፈልግ፣ እኔ እሱን ላመልከው አልፈልግም። አንደኛ እህቴ ክርስቲያን የሆነች፣ በቤተ ክርስቲያን የምታገለግል፣ እሱን የምታምን፣ ገንዘብ ለቤተ ክርስቲያን ያዥ የነበረች፣ ግን ገብተው በቤቷ ገደሏት። ስለዚህ እግዚአብሔር ምን አይነት አምላክ ነው ብላ እንደዚህ አይነት ጥያቄ ጠየቀች። ይህም ሰው የመለሰላት ነገር ምንድን ነው? ክርስቲያን መሆኗ፣ በእግዚአብሔር ማመኗ መልካም ነው። ክፋትም ቢኖር፣ የኃጢአት ውጤት ያለ ቢሆን ግን ከሞት በኋላ ድልን ስላለ፣ እንደገና ደግሞ በዚህም በራእይ ላይም የሚያስቀምጥልን ምንድን ነው? ከ4 ጀምሬ 1 ላይ ነው። ያ ምን ይላል? እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎቻቸውን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም። ለዘላለም የሆነ ህይወት ነው ያለው ማለት ነው። የዘላለም የሆነ ህይወት ለጊዜያዊ ነው ይሄ ችግር፣ ይሄ ክፋት። የእግዚአብሔር ፍቅር ግን ከሱ ጋር ለዘላለም የምንሆንበትን ነው ያዘጋጀልን እና ለዚች ሴትም መልሱ ይሄ ነበር። እግዚአብሔር ለእኛ ያዘጋጀው በማንኛውም ብናልፍ ይህም ክፋት ቢኖር ከዛ ጀርባ ግን የክርስቲያኖች ቅድም አንተ ያነሳኸው በሚያልፉበት በሞታቸው ሁሉ በደማቸው ሁሉ ዘርን ይዘሩ ነበር፣ ሌሎችን ያተርፉ ነበር። በምናልፍበት ባለው ስቃይ ሁሉ እግዚአብሔር ፍቅሩን የምናይበት ስራውን የምናይበት ነው።
እሺ፣ እግዚአብሔር ይስጥልኝ። ዶክተር ተስፋዬ የመጨረሻ ሀሳብ ላንተ እሰጥሃለሁ።
ባጭሩ ለማጠቃለል ያክል እግዚአብሔር አምላካችን የፍቅር አምላክ ነው።
አሜን።
ይህንን የምናየው ቅድም እንዳልነው ምንድነው እሱ በመስቀል ላይ ነው። በቃ ያ የፍቅር ሁሉ ጫፍ ነው። እግዚአብሔር ምን አደረገ? አንድያ ልጁን ሰጠ በመስቀል ላይ በእኛ ምትክ እንዲሞት አደረገ። በሌላ መልኩ የሰይጣንን ክፋት፣ ፍቅርና ክፋት ስለሚል ማለት ነው። የሰይጣንን ክፋት ደግሞ የምናውቀው በዛ በመስቀል ላይ ነበር የተገለጠው። ምናልባት ይህንን ሰፋ አድርጎ ማየት ይቻላል። ግን የሰይጣንን ክፋት እንዴት ነው የምናውቀው? በዛን ሰዓት ላይ ሰዎች በጌታ ኢየሱስ ላይ የሚያደርጉት ነገር ሁሉ የሰይጣን ሀሳብ ምንድን ነው? የሆነ በመስቀል ላይ ያገኘው የሆነ ለመበቀል ነገር ነው። የሆነ ጦሩ ጎን ሲወጉት የሰይጣን ክፋት የተገለጠበት ነው። በነገራችን ላይ አሁንም ይህንን ነገር ስንመለከት ይሄ ብዙ ጊዜ ጥያቄ ሊፈጥር ይችላል፣ ግን ምንም ማድረግ አልችልም። ያልወደቁ ዓለማቶች even መላእክቶችም ይሄንን ትዕይንት ይከታተሉት ነበር በመስቀል ላይ ያለውን። መጀመሪያ ሰይጣን እኮ እግዚአብሔርን ሲከስ ነበረ። ቅድም እንዳልኩት እግዚአብሔር ምን አይነት አምላክ ነው? በግድ እንዲህ worship እንዲያደርጉት የሚፈልግ አምባገነን አምላክ፣ እንደዚህ አይነት አምላክ። በመስቀል ላይ ግን የታየው የእግዚአብሔር ባህሪ ምንድን ነው? ፍቅር ነው። ሌላው ቀርቶ እኮ በዛ ክሱ ሴጣን እኮ የእግዚአብሔርን ሲሶ መላእክቶች እኮ አሳስቶ ነበረ። በመስቀል ላይ ግን የታየው ሌላኛው ጫፍ ደግሞ የሰይጣን ክፋት፣ ተንኮሉ፣ ጨካኝነቱ ያን በግልጽ የታየበት ሁኔታ ነው። እንደ ድራማ ማለት ነው። በግልጽ የታየበትን ሁኔታ እናያለን እና የፍቅርን ጥግ እንደገና ደግሞ የክፋትን ጥግ የምንመለከትበት እዛ ስፍራ ላይ ነው። የሰንበት ትምህርታችንም እንደዛ ይላል። ምን ይላል? ኢየሱስን ብዙ ስቃይ ወደሚቀበልበት ወደ መስቀል እንደሚያመራው ያውቅ ነበረ። የሚያስከፍለውን ዋጋ እያወቀም ቢሆን ይህንን ነፃነት ሰጠን ይላል። ስለ ፍቅር ያወራል ከላይ ስናነበው እና ያንን ከዛ አንጻር ማየት እንችላለን። የፍቅርን ጥግ እንደገና ደግሞ የክፋትን ጥግ በየት ላይ? በመስቀል ላይ ልናይ እንችላለን።
እሺ፣ በጣም አመሰግናለሁ ስለነበረን ጊዜ እህቴ የመንዞርክ፣ ዶክተር ተስፋዬ፣ እግዚአብሔር ይባርካችሁ። የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ተስፋ አለኝ ከተነጋገርነው ላይ ብዙ ትምህርት እንዳገኛችሁ፣ ግን ብዙም ጥያቄ ሊኖራችሁም ይችላል እና በመግቢያው እንዳልኩት ይህ አርዕስት በጣም በጣም ሰፊ አርዕስት እና በጣም ግለሰቦችን የሚያስቸግር አርዕስት ነው እና በግላችሁ ይሄ የተነጋገርነውን ነገር ተመልሳችሁ ወደ መጽሐፍ ቅዱሳችሁ ሂዱ፣ አንብቡ። እግዚአብሔር ምንድን ነው የሚለው የሚለውን መርምሩ እና እግዚአብሔር ደግሞ በዚህ ውስጥ ሁሉ የሚያስተምረን መንፈስ ቅዱስን ስለሚልክልን እግዚአብሔር በእውነት ስለዚህ ትልቅ ሰፋ ያለ ርዕስ ትምህርትና ማስተዋልን እንዲሰጣችሁ እንዲሰጠን ጸሎቴ ነው። እንግዲህ በሚቀጥለው ሳምንት በተለየ ንዑስ አርዕስት እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ይህንን ውይይታችንን በአጭር ጸሎት እህታችን የመንዝወርቅ ትዘጋልናለች። ጊዜውን ለእሷ እሰጣታለሁ።
እሺ እንጸልይ። የምትወደን አባታችን አምላካችን የሰራዊት ጌታ እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ጌታ ሆይ እውነት ነው የምናውቀው በጣም ትንሽ ነው፣ ግን የምናውቀውን ያችን ትንሽ ለሕዝብህና ለወገኖች ብለናል ጌታ ሆይ። አንተ ግን በመንፈስ ቅዱስ ሁሉን አንተ እንድትገልጽ እንለምንሃለን። የሰራዊት ጌታ እግዚአብሔር አባት ሆይ የገለጽክልንን ፍቅር በማወቅ የመንግስት ልጆች እንድንሆን አንተ አሁንም እንድትረዳን እንለምንሃለን። በቀረው ውሏችን በቀረው ተግባራችን አንተ ከኛ ጋር ሁን፣ አትለየን። በኢየሱስ ስም አሜን።
አሜን።